ፊት ለፊት የመጣው ተረፍርፏል። የሰበሰቧቸው ወጣቶች በጣም እየተንጫጩ ነው። አስፈጁን እያሉ።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቻችን ጋር አብራችሁን ትቆዩ ዘንድ በመጋበዝ እንደ ወትሮ like፣ subscribe እና share በማድረግ እንድትደግፉ በትህትና እየጠየቅኩ በቅድሚያም አሁን ስለደረሰን መረጃ ወደዛ ላሳልፋችሁ፣ አብራችሁን ቆዩ። በዛሬው ዕለት በደብረ ብርሃን ከተማ የዘመቱ ፋኖችና ሌሎችን ያካተተ የእውቅና ሽልማት ፕሮግራም እንደነበረ ይታወሳል። የተፈጠረው ፋኖ የብልጽግና ሽልማትና ካሬ ረግጦ ወጥቶ እነ ዘመነ ካሴ በተሰደዱባት፣ ሌሎች አባሎቻችን በታሰሩባት ሽልማት ግብዣ ብሎ ነገር የለም ብለዋል። የአማራ ፋኖ በሸዋ አመራርና አባላት በደብረ ብርሃን ከተማ አስተዳደር አማካኝነት የእውቅናና የምስጋና ፕሮግራም ላይ በግርማ የሺጥላ የአማራ ፋኖ ጠል ንግግርና የወንድሞቻችን የአማራ ፋኖ አመራሮች ሳይፈቱ እኛ ምንም አይነት እውቅናና ሽልማት አንቀበልም በማለት በቀዳሚነት የፋኖ አመራሮችና አባላት፣ በመቀጠል አባት አርበኞች እንዲሁም ጥሪ የተደረገላቸው አንዳንድ የሚሊሻና የከተማው ነዋሪዎች የተዘጋጀውን የምስጋና መድረክ በመርገጥና በመውጣት ተቃውሟቸውን አሰምተዋል። የሸዋና አካባቢ ፋኖ የተጠራውን ስብሰባ ተበትኖ ወደ ሰላማዊ ሰልፍ ቀይሮታል ሲሉ ያደረሱ መረጃዎች ገልጸዋል። በአየር ኃይል የተመታው አውሮፕላን በሱዳን በኩል የኢትዮጵያ አየር ክልል ጥሶ የገባ መሆኑን የመከላከያ ሰራዊት አስታወቀ። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው ለኢዜአ እንደገለጹት በሱዳን አድርጎ የኢትዮጵያን የአየር ክልል ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረ አውሮፕላን በአየር ላይ ተመቶ ወድቋል ሲሉም ገለጹ። ንብረትነቱ የማን እንደሆነ ያልታወቀ አውሮፕላን ለህወሓት የጦር መሳሪያ ሊያቀብል እንደነበረ ሜጀር ጀነራል ተስፋዬ አያሌው አስታውቀዋል። አሜሪካ የህወሓት ቡድን የዓለም ምግብ ድርጅት መጋዘን ላይ የፈጸመው ዝርፊያ እንዳሳሰባት ገለጸች። ሐሙስ ነሐሴ 19 ቀን 2014 ዓ.ም የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ቢሮ ባወጣው መግለጫ የህወሓት ታጣቂ ቡድን ትላንት ጠዋት ላይ መቀሌ ወደሚገኘው የድርጅቱ መጋዘን በኃይል በመግባት 12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ መዝረፉ ዋሽንግተን እንዳሳሰባት ገልጻለች። በመግለጫውም የተዘረፈው ነዳጅ የሰብአዊ እርዳታ ለሚሹ ዜጎች የነፍስ አድን ቁሳቁሶች ለማቅረብ አስፈላጊ መሆኑንም አመልክተዋል። ለዜጎች የሚደረግ የሰብአዊ እርዳታ አቅርቦትን የሚከላከል ማናቸውንም ድርጊቶች አሜሪካ እንደምታወግዝም አስታውቀዋል። ባለፉት 2 ቀናት በኢትዮጵያ ጉብኝት ያደረጉት የኡጋንዳ ምድር ጦር አዛዥና የፕሬዝዳንት ዮዌሪ ሙሴቬኒ ልጅ ጄኔራል ሙሆዚ ካይኔሩጋባ ትናንት ከጠቅላይ ሚኒስትር አብይ ጋር ፍሬያማ ውይይት ማድረጋቸውን በትዊተር ገጻቸው ገልጸዋል። ጄኔራል ሙሆዚ የሰሜን ኢትዮጵያው ጦርነት መፍትሄ ያገኛል የሚል ተስፋ እንዳላቸውም ገልጸዋል። ጄኔራል ሙሆዚና ልዑካን ቡድናቸው በኢትዮጵያ ቆይታቸው ህዳሴ ግድቡን፣ የኢትዮጵያ አየር ኃይል፣ የደህንነትና ፖሊስ ዋና መስሪያ ቤቶችን መጎብኘታቸው ይታወሳል። ጀነራል ሙሆዚ የኡጋንዳ ውጭ ጉዳይ ሚኒስትር ዴኤታ ኦሪየም ኦኬሎ እና ከፍተኛ የደህንነት ባለስልጣናት ለኦፊሴላዊ ጉብኝት አዲስ አበባ የገቡት ከትላንት ወዲያ እንደነበረም ይታወቃል። በመቀጠል አድማጭ ተመልካቾቻችን ወደ ዝርዝሩ አልፋለሁ። አብራችሁን ቆዩ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን የአመሻሽ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ በትህትና እየጠየኩ like፣ subscribe እና share በማድረግ እንድትደግፉ በትህትና ጠይቃለሁ። በቅድሚያም ርዕሶቹን አብራችሁን ቆዩ። አንድ የአዲስ አበባ ፖሊስ ኮሚሽን የስራ ኃላፊ በባይቶና ፓርቲ አመራር ጉዳይ ታስረው ፍርድ ቤት እንዲቀርቡ ትዕዛዝ ተሰጠ። ዛሬ ንጋት ላይ ባለተሳቢ ከባድ መኪና ባደረሰው አደጋ በሰባት ተሽከርካሪዎችና በመንገድ ዳር መብራት ላይ ከባድ ጉዳት ማድረሱ ተገለጸ። በኢሊባቡር ዞን ለዘረፋ የገባው አሸባሪው ሸኔ በጥምር ጸጥታ ኃይሉ መመታቱም ተገለጸ። የኢትዮጵያ እስልምና ጉዳዮች ምክር ቤት ከፍተኛ አመራሮች ከሳውዲ አረቢያ አምባሳደር ጋር ተወያዩ። ህወሓት የተኩስ አቁሙን ውሳኔ በመጣስ ዛሬ ንጋት ላይ በምስራቅ ግንባር ጦርነት ስለመጀመሩ፣ ምርጫ ቦርድ በስድስት የደቡብ ክልሎች ዞኖች አምስት ልዩ ወረዳዎች የክልልነት ጥያቄ ላይ ውዝግብ ስለማስነሳቱና ህዝበ ውሳኔ እንዲሰጥ ስለመጠየቁ፣ ንግድ ሚኒስቴር ግለሰቦች ብቻቸውን ኃላፊነቱ የተወሰነ የግል ንግድ ኩባንያ እንዲያቋቁሙ የሚፈቅድ ረቂቅ መመሪያ ማዘጋጀቱን እንዲሁም ሌሎች አጫጭር መረጃዎችን ይዤላችኋለሁ። አብራችሁን ቆዩ። አንድ የአዲስ አበባ ፖሊስ ኮሚሽን የስራ ኃላፊ በባይቶና ፓርቲ አመራር ጉዳይ ታስረው ፍርድ ቤት እንዲቀርቡ ትዕዛዝ ተሰጠ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ዛሬ ረቡዕ ነሐሴ 18 2014 ዓመተ ምህረት በዋለው ችሎት አንድ የአዲስ አበባ ፖሊስ ኮሚሽን የስራ ኃላፊ ታስረው ፍርድ ቤት እንዲቀርቡ ትዕዛዝ ሰጠ። በፖሊስ ኮሚሽኑ የስራ ኃላፊ ላይ ትዕዛዝ የተላለፈው በእስር ላይ ከሚገኙት የብሔራዊ ባይቶና አባይ ትግራይ ባይቶና ፓርቲ የውጭ ጉዳይ ኃላፊ አቶ ክብሮም በርሄ ጉዳይ ጋር በተያያዘ ነው። በፌዴራል ፖሊስ ታስረው ፍርድ ቤት እንዲቀርቡ ትዕዛዝ የተሰጠባቸው በአዲስ አበባ ፖሊስ ኮሚሽን በወንጀል ምርመራ ዘርፍ ምክትል ኮሚሽነር ጽሕፈት ቤት ስር ያሉ ኃላፊ ናቸውም ተብሏል። በጽሕፈት ቤቱ የሰው መግደል ወንጀል ምርመራ ዳይሬክቶሬት የሙስና ወንጀሎች ምርመራ ዲቪዥን ኃላፊው ታስረው ይቅረቡ የተባለው አቶ ክብሮም ከእስር ያልተፈቱበትን ምክንያት ለፍርድ ቤቱ እንዲያስረዱ ታዘው በተከታታይ ሊቀርቡ ባለመቻላቸው መሆኑ ታውቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ልዩ ልዩ ችሎት ባለፈው ነሐሴ 6 2014 በነበረው ቀጠሮ የፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን ኃላፊዎች ፍርድ ቤት እንዲቀርቡ ትዕዛዝ ሰጥቶ እንደነበረም ይታወሳል። ባለፈው ሳምንት ማክሰኞ ነሐሴ 10 2014 ኮሚሽን ኃላፊው ግን ተወካይ ልከው በፍርድ ቤት ሳይገኙ ቀርተዋል። ዛሬ ንጋት ላይ ባለተሳቢ ከባድ መኪና በደረሰው አደጋ በሰባት ተሽከርካሪዎችና በመንገድ ዳር መብራት ላይ ከባድ ጉዳት ማድረሱ ተገለጸ። ሮብ ነሐሴ 18 ቀን 2014 አዲስ ማለዳ እንደዘገበችው በአዲስ አበባ ከተማ ዛሬ ረቡዕ ነሐሴ 18 ቀን 2014 ንጋት ላይ ከአሌክሳንደር ፑሽኪን አደባባይ ወደ ቄራ ይጓዝ የነበረ ባለተሳቢ ከባድ መኪና ባደረሰው አደጋ በአካባቢው በነበሩ ሰባት ተሽከርካሪዎችና በመንገድ ዳር መብራት ላይ ከባድ ጉዳት ማድረሱ ተገለጸ። የአዲስ አበባ ከተማ መንገዶች ባለስልጣን ከአሽከርካሪዎች ጥንቃቄ ጉድለት የተነሳ በሰው ሕይወትና አካል ላይ እየደረሰ ካለ ጉዳት ባሻገር በከፍተኛ ወጪ በተገነቡ የመንገድ መሰረተ ልማቶች ላይ እያደረሰ የሚገኘው ውድመት አሳሳቢ መሆኑንም አስታውቋል። በከፍተኛ ወጪ ተገንብቶ በቅርብ በደማቅ ስነ ስርዓት ተመርቆ በኦፊሴል ለትራፊክ ክፍት በተደረገው የአሌክሳንደር ፑሽኪን አደባባይ ጎተራ ማሰላጫ መንገድ ላይ ተደጋጋሚ አደጋዎች እየደረሱ እንደሚገኙ ባለስልጣኑ ገልጿል። በመሆኑም አሽከርካሪዎችና እግረኞች የትራፊክ ሕግና ደንብ አክብረው በመንቀሳቀስ ራስን ከአደጋና ከሕሊና ጸጸት፣ ክቡር የሆነውን የሰው ልጅ ሕይወትን እና የመንገድ ሀብት ደግሞ ከውድመት በመታደግ የዜግነት ኃላፊነታቸውን እንድትወጡ የአዲስ አበባ ከተማ መንገዶች ባለስልጣን መልእክቱን አስተላልፏል። የ2014 የ12ኛ ክፍል ብሔራዊ ፈተና ለመስጠት ዝግጅት መደረጉ ተገለጸ። ፈተናው ከመስከረም 30 እስከ ጥቅምት 11 ቀን 2015 ድረስ በሁለት ዙር ይሰጣልም ተብሏል። ረቡዕ ነሐሴ 18 ቀን 2014 ዓ.ም አዲስ ማለዳ እንደዘገበችው የ2014 የ12ኛ ክፍል ብሔራዊ ፈተና ቅድመ ዝግጅት መደረጉን የሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክቶሬት ዶክተር እሸቱ ከበደ ገልጸዋል። የፈተና ዝግጅቱም የተማሪዎች ልፋት ሊለካ በሚችል ከደህንነት ችግር ስጋት ነፃ እንዲሆን በቴክኖሎጂ በመታገዝ በከፍተኛ ጥንቃቄ እየተሰራ መሆኑንም ገልጸዋል። ለፈተና አሰጣጡ ውጤታማነት ከመፈተኛ ቦታ መረጣ ጀምሮ የፈተና ኮዶችን ብዛት ከፍ የማድረግ ስራ እየተሰራ መሆኑንም ተናግረዋል።
ይህንንም ተከትሎ ተማሪዎች አስፈላጊውን ዝግጅት በማድረግ የራሳቸውን ጥረት ውጤት ለማግኘት መስራት እንዳለባቸው አሳስበዋል። የተሳሳቱ መረጃዎችን በመልቀቅ ተማሪዎች የስነ ልቦና ጫና እንዲደርስባቸው የሚያደርጉ አካላትም ከድርጊታቸው እንዲቆጠቡ ዋና ዳይሬክተሩ ያሳሰቡ ሲሆን ለዚህም የሕግ ተጠያቂነት እንዲኖር እየተሰራ እንደሚገኝም ገልጸዋል። ተማሪዎችና ወላጆችም መረጃዎችን ከተቋሙና ከታማኝ የመረጃ ምንጮች ብቻ እንዲከታተሉም ጠይቀዋል። ትምህርት ሚኒስቴር የ2014 የ12ኛ ክፍል ብሔራዊ ፈተና ከመስከረም 30 ቀን 2015 ጀምሮ በዩኒቨርሲቲዎች ውስጥ ለመስጠት ዝግጅት እያደረገ እንደሚገኝ ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል። የትምህርት ምዘናና ፈተናዎች አገልግሎት ትናንት በሰጠው መግለጫ የ2014 የ12ኛ ክፍል ብሔራዊ ፈተና ከመስከረም 30 እስከ ጥቅምት 11 ቀን 2015 ድረስ በሁለት ዙር እንደሚሰጥም አስታውቋል። በአጠቃላይ በሁለት ዙር በሚሰጠው ፈተናም ከ984 ሺህ በላይ ተማሪዎች ፈተናውን እንደሚወስዱ ተገልጿል። ፈተናውን ከሚወስዱት ውስጥ የማህበራዊ ሳይንስ ተማሪዎች ቁጥር 622,739 ሲሆን የተፈጥሮ ሳይንስ ተማሪዎች ቁጥር ደግሞ 361,279 መሆናቸውን አውቋል። በዚህም የማህበራዊ ሳይንስ ተማሪዎች ብዛት ያላቸው በመሆኑ በመጀመሪያ ዙር ከመስከረም 30 እስከ ጥቅምት 3 2015 አስቀድሞ ፈተናው እንደሚሰጣቸው የተገለጸ ሲሆን የተፈጥሮ ሳይንስ ተማሪዎች ደግሞ በሁለተኛው ዙር ከጥቅምት 8 እስከ 11 2015 ፈተናው እንደሚወስዱ ተነግሯል። ምርጫ ቦርድ የቀረበለትን የህዝብ ውሳኔ ማደራጀት ጥያቄ አስመልክቶ ውሳኔ ማሳለፉን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች አንድ የጋራ ክልል ለመመስረት ያቀረቡትን ጥያቄ ተከትሎ ከፌዴሬሽን ምክር ቤት ለቦርድ የቀረበለትን የህዝበ ውሳኔ ማደራጀት ጥያቄ አስመልክቶ ውሳኔ ማሳለፉን ተገለጸ። የፌዴሬሽን ምክር ቤት በቁጥር ፌደም አፍ ህዝባር 5 807 ነሐሴ 12 ቀን 2014 በጻፈው ደብዳቤ በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት የሚገኙ ስድስት ዞኖች ማለትም የጋሞ፣ ወላይታ፣ ጎፋ፣ ጌዴኦ፣ ኮንሶና የደቡብ ኦሞ ዞኖች እንዲሁም አምስት ልዩ ወረዳዎች ማለትም የቡርጂ፣ የአማሮ፣ የደራሼ፣ የባስኬቶና የአሌ ምክር ቤቶች አንድ የጋራ ክልል ለመመስረት ወስነው ጥያቄ ስላቀረቡ በ3 ወር ጊዜ ውስጥ ህዝበ ውሳኔ በማደራጀት ውጤቱን ለምክር ቤቱ እንዲያቀርቡ ለምርጫ ቦርድ ማሳወቁን ገልጿል። ቦርዱም ጉዳዩን አግባብነት ካላቸው ህጎች አንጻር መመልከቱን አስታውሷል። በዚህም መሰረት ይህን ህዝበ ውሳኔ ለማደራጀት እንደ ግብዓት ሆኖ ለቦርዱ ያገለግል ዘንድ ከላይ የተገለጹት የስድስቱ ዞኖች እና የአምስቱ ልዩ ወረዳዎች በየራሳቸው ምክር ቤቶች ህዝበ ውሳኔዎች በጉዳዩ ላይ የሰጧቸውን ውሳኔዎች ውሳኔያቸውንም ለማስፈጸም ለፌዴሬሽን ምክር ቤት ያቀረቧቸው ጥያቄዎች እንዲሁም አያይዘው ለምክር ቤቱ የላኳቸው ሌሎች ሰነዶች እንዲላክለት ምክር ቤቱ ጠይቋል። በሌላ በኩል የፌዴሬሽን ምክር ቤት ከላይ በተጠቀሱ ስድስት ዞኖችና አምስት ወረዳዎች የሚደረገው ህዝበ ውሳኔ በ3 ወር ጊዜ ውስጥ እንዲደራጅ ለቦርዱ ቀን መቁረጡን በተመለከተ ቦርዱ ጉዳዩን አግባብነት ካላቸው የህግ ማዕቀፎች አንጻር በጥልቅ መመርመሩን ገልጿል። በህገ መንግስቱ አንቀጽ 102 መሰረት በገለልተኛነት ከማንኛውም ተጽዕኖ ነፃ የሆነ እውነተኛ ምርጫን ለማካሄድ በብቸኝነት የተቋቋመ ህገ መንግስታዊ ተቋም መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውሷል። በዚህ ህገ መንግስታዊ ድንጋጌ በሌሎች የምርጫ ህጎች እንዲሁም በዓለም አቀፍ በጎ አሰራሮች እንደተረጋገጠው ቦርዱ ይህን የተቋቋመበትን ዓላማ ለማስፈጸም ከተቋማዊ እና መዋቅራዊ ነጻነት በተጨማሪ በህግ ተለይተው የተሰጡትን ስልጣንና ኃላፊነቶች በተመለከተ የሚኖረው የውሳኔና የስራ አፈጻጸም ነጻነት ሁሌ መከበር ይኖርበታልም ብሏል። በዚህ አግባብ በቦርዱ ማቋቋሚያ አዋጅ ቁጥር 1133/2011 አንቀጽ 7 /22 አስፈላጊው የቅድመ ዝግጅት ተከናውኖ ምርጫው ወይም የህዝበ ውሳኔዎቹ ደረጃቸውን በጠበቀ ሁኔታ ለማካሄድ የሚወስደውንም ጊዜ ምን ያህል እንደሆነ የመወሰንም ብሎም በህግ አጠቃላይ ሁኔታ ከተጠቀሱት የጊዜ ገደቦች ሳይወጣ ከሚካሄዱበት መርሃ ግብር ሰሌዳ የማዘጋጀት፣ የማጽደቅና እንዳስፈላጊነቱም የማሻሻል የማስፈጸም ስልጣን ተቋሙ ብቻ መሆኑን አስረድቷል። በዚሁ መሰረት ቦርዱ ለዚህ ጉዳይ አፈጻጸም የሎጂስቲክ ዝግጅት ለማድረግ፣ የምርጫ አስፈጻሚዎች ምልመላና ምደባ ለመተግበር፣ የምርጫ ጸጥታ ጉዳይን ለመገምገም፣ የመራጮች ትምህርት ለመስጠት፣ የምርጫ ጣቢያዎች ለማደራጀት፣ ለታዛቢ ሲቪል ማህበራት ፍቃድ ለመስጠትና በጉዳዩ ላይ የሚያገባቸውን ባለድርሻ አካላት ለማወያየት የሚያስፈልገውን ጊዜ ታሳቢ ያደረገ የጊዜ ሰሌዳ አውጥቶ ለምክር ቤቱ እንደሚገልጽ አስታውቋል። በኢሊባቡር ዞን ለዘረፋ የገባው አሸባሪ ሸኔ በጥምር ጸጥታ ኃይል መመታቱ ተገለጸ። ሮብ ነሐሴ 18 ቀን 2014 በኢሊባቡር ዞን ዳሪም ወረዳ ዲቦ ከተማን ለማውደምና ለመዝረፍ አልሞ የመጣው የአሸባሪ ሸኔ ቡድን መመታቱ በስፍራው የሚገኝ የክፍለ ጦር ዋና አዛዥ ተናግረዋል። የዘረፋው ስብስብ ቡድን ሰላምና ጸጥታ በመንግስት አካባቢውን የሽብር ቀጠና ለማድረግና የህብረተሰቡን የተረጋጋ ኑሮ ለማወክ አቅዶ ቢመጣም ክፍለ ጦሩ ጋር የተጣመረው የጸጥታ ኃይሉ በከፍተኛ ቁርጠኝነት ሙትና ቁስለኛ በማድረግ አካባቢውን ከስጋት ነፃ ማድረግ መቻሉን ዋና አዛዡ ገልጸዋል። ዋና አዛዡ አክለውም የአካባቢው የጸጥታ ኃይልና ማህበረሰቡ ያደረገውን ተጋድሎ በማመስገን ለቀጣይም ጠንክረው ለአካባቢያቸው ሰላም ከጸጥታ አካላቱ ጋር ተባብረው እንዲሰሩ መልእክት ያስተላለፉ ሲሆን የአሸባሪው ሸኔ ስብስብ በገባበት ገብተን ለመደምሰስ ቀን ከሌት እንሰራለን ማለታቸውን ከኢፌዴሪ መከላከያ ሰራዊት ያገኘነው መረጃ አመልክቷል። ክፍለ ጦሩ እግር በእግር ተከታትሎ ከመታው የሸኔ ዘራፊ ቡድን ከህብረተሰቡ የዘረፋቸውን ኮምፒውተሮች፣ ሞተር ሳይክሎችን ጨምሮ የሽብር ቡድኑን የሚመሩት ናስር ኢብራሂም፣ ገመቹ ኢተፋና ገመቹ ወላኔ መማረካቸውን የክፍለ ጦር አዛዡ ገልጸዋል። የምመረጥ ከሆነ ብሔራዊ ሊግን ጨምሮ በየደረጃው ያሉ የሊግ ውድድሮች የቴሌቪዥን ስርጭት እንዲያገኙ አደርጋለሁ ሲሉ አቶ ኢሳያስ ጅራ አስታወቁ። የፌዴሬሽኑ ጠቅላላ ጉባኤ ቦታ የጉባኤውን ደህንነት ለመጠበቅ በማሰብ ከጎንደር ወደ አዲስ አበባ መምጣቱንም ተናግረዋል። ከሊግ ካምፓኒው ጋር በመተባበር club licensing ላይ እንደሚሰሩ አቶ ኢሳያስ ጨምረውም አስታውቀዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ፍርድ ቤት ከፍተኛ አመራሮች ከሳውዲ አረቢያ አምባሳደር ጋር ተወያዩ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ የሚመራ ልዑክ በኢትዮጵያ የሳውዲ አረቢያ አምባሳደር ጋር በመገናኘት የትውውቅ መድረክ አካሂደዋል። የጠቅላይ ምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ፣ ምክትል ፕሬዝዳንት ሼክ አብዱራሂም ሼክ በድረዲን እና ዋና ጸሐፊው ሼክ ሐሚድ ሙሳ ከሳውዲ አምባሳደር ፉአድ ቢን አብዲልሃይ አልሁምደይ ጋር ተወያይተዋል። በውይይታቸውም ሁለቱ ተቋማት በጋራ ሊሰሩባቸው በሚችሉት ሃይማኖታዊና ልማታዊ ጉዳዮች ላይ ሰፊ ውይይት ማካሄዳቸውን ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያገኘነው መረጃ አመልክተዋል። በተጨማሪም በቀጣይ ግንኙነታቸውን በማጠናከር ሰፊ ስራዎችን በጋራ ለመስራት መግባባታቸውም ተገልጿል። ህወሓት የተኩስ አቁሙን ውሳኔ በመጣስ ዛሬ ንጋት ላይ በምስራቅ ግንባር ቢሶበር፣ ዞበልና ተኩለሽ በተባሉ አካባቢዎች ጥቃት መክፈቱን የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ ይታወሳል። የመንግስት ኃይሎች ጥቃቱን በተቀናጀ መንገድ እየመከቱ መሆኑን መግለጫው አውስተዋል። ህወሓት በበኩሉ የመንግስት ኃይሎች በጩበበር፣ ጃኖራ፣ ጉባጋል፣ አላማጣና ሌሎች ግንባሮች ጥቃት ከፍተውብኛል ሲል ከሷል። ፌዴራል መንግስት በሰብአዊነት ላይ የተመሰረተ የተናጠል ተኩስ አቁሞ ያወጀ ባለፈው መጋቢት እንደነበረ ይታወሳል። መንግስት በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን ሀገሪቱን ለመበተን የቆረጠው የህወሓት የጥፋት ኃይል የከፈተውን አዲስ ወታደራዊ ጥቃት በአንድነት እንዲመክቱ በቃል አቀባዩ ቢሮ በኩል ባወጣው መግለጫ ጥሪ አድርጓል። ህወሓትን በግድም ይሁን በውድ ወደ ሰላም ለማምጣት ሁሉንም እርምጃዎች እንደሚወስድ የገለጸው መንግስት በአሁኑ ወቅት መንግስትና ጸጥታ ኃይሎች ጥቃቱን ለመቀልበስ ሙሉ አቅማቸውንና ኃይላቸውን አንቀሳቅሰዋልም ብሏል። መግለጫው ህወሓት ላለፉት 6 ወራት በምዕራባዊና ደቡባዊ ግንባሮች ያደረጋቸውን ተደጋጋሚ የጥቃት ሙከራዎች መከላከያ ሰራዊት አክሽፏል፣ ግጭቱ እንዳይባባስ ማድረግ ችሎ እንደነበርም ጠቅሷል።
ንግድ ባንክ ዛሬ የአንድ ዶላር መግዣ ዋጋ 52 ብር ከ3909 ሳንቲም እና መሸጫ ዋጋው 53 ብር ከ4380 ሳንቲም ሆኖ እንደዋለ በድረገጹ ገልጧል። የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 58 ብር ከ7641 ሳንቲም፣ መሸጫው ደግሞ 59 ብር ከ9394 ሳንቲም ሆኗል። በተመሳሳይ 1 ዩሮ በ51 ብር ከ9718 ሳንቲም ሲገዛና በ53 ብር ከ0112 ሳንቲም ሲሸጥ ውሏል። ውድ አድማጭ ተመልካቾቻችን፣ ከዜናዎቻችን ጋር አብራችሁን ቆይታ ስላደረጋችሁ በማመስገን በቀጣይ ዜና እስክንገናኝ ድረስ ሰላም ጤና ይስጥልኝ።